መናፍቅ መናፍቅ ነው። ምን እናድርገው? ምንም እኮ አማራጭ እኮ ስለሌለን ሌላ ስም እኮ ቢገኝ ጥሩ ነበር። ግን መናፍቅ ናቸው እነሱ። ሲሆኑት ያላፈሩትን እኛ ስንጠራቸው ልናፈር አንችልም። ራሳቸው መናፍቅ ሲሆኑ አላፈሩም። ስለዚህ መናፍቅ ስንላቸው ምን ማድረግ ይቻላል? ሌላ ስም ልንሰጣቸው አንችልም። መናፍቃን ጋር የሄደ ሰው ትንሽ ሳይበረዝ አይቀርም። ፈለገው ቢሆን አንድ ቀንም ቢሆን ሰው ላይ ነው ቢሎ ተጋብዤም ቢል ትንሽ ተበውዞ ነው ብሎኑ ላልቶ መምጣቱ አይቀርም። ስለዚህ እሱን ወደ ማጠባበቂያ ጋራጅ መሄድ
ጣው ህዝብ የሚጠብቀን ህዝብ ከእኔ ምን ይጠብቃል ነው የኔ እንትን። ዛሬ ምን ብሰራ ነው ከወንበር ማስነሳው?
የሚያበራ
የትዝታ ስሜት ልብ ላይ ነዳጅ የትዝታ
እስቲ ዮኒ ማኛ ሰድቦች ሙቺ እና እኔ ቀብርሽን በደንብ እናስተናግድሽ እካክ።
I'm sorry ግን ሁላችሁንም ማለት አለብኝ እዚህ ጨዋታ ላይ ሁላችሁን ሴት የተባለ የሴት ፍጥረት የተባለ የአእምሮ ጤንነታችሁን እየተጠራጠርኩ መጥቻለሁ።
እኔ እውነት ስላለኝ እውነትን ይዤ ነው ይህን የሚያክል ትልቅ ተቋም ሚዲያ ላይ ወጥቼ በድፍረት ናና እናስመርምር። ያ ማለት የዮናስን ገንዘብ ፈልጌ አይደለም። እውነት ስላለና እውነት ተደብቆ ያው ያኔ በነበረው እንደዛ ስለነበረ ነው። አንተ ጋር ያለው እውነትና እዛ ጋር ውጤቱ ለየት ሲልብህ በጣም ትደነግጣለህ። አልፈን የመጣኸው
የተለየ እውነት አለ አንቺ ጋር ከዚህ አሁን ከተፈጠረው ላይ?
ከውጤቱ ለውጤቱ አዎ።
ከውጤቱ በኋላ?
ከውጤቱ በኋላ ሳይሆን ከውጤቱ በኋላ።
ከውጤቱ በፊትማ ግምትሽ ነው።
ግምቴና ራስን የምታውቀው ነገር አለ እኮ፣ የራስህ የሆነ ነገር ገብቷል። እናስመርምር ያልኩበት መንገድ ብሩን ፈልጋ ነው፣ ፓስፖርት እንዲህ ምናምን ውጭ ሀገር no way።
መሬት መንቀጥቀጥ አለ። ይሄም ስልጣን ላይ ለተቀመጣችሁት እና መብረቅም አለ በያቸው።
ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። ዛሬም እንግዲህ በመግቢያው ላይ እንዳያችሁት በጣም በርከት ያሉ ቪዲዮዎችን ይዤላችሁ መጥቻለሁ። እነኛም ቪዲዮች እያየን ሀሳብ መስጠት ያለብን ላይ ሀሳባችንን እየሰጠን አብረን ቆይታ እናደርጋለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ የተሰማችሁ እንደተለመደው በ comment መስጫው ላይ ልታካፍሉ ትችላላችሁ። ወደ ቪዲዮቹ እንሂድ። ከተካሄዱት በጣም ትልልቅ ነገሮች ውስጥ አርቲስት ጋሽ መሐሙድ የነበረ ፕሮግራም ተዘጋጅቶላቸው ነበረ። እጅግ በጣም የሚገርም ፕሮግራም ነበራቸውና እንግዲህ እሳቸው በዛ ቦታ ላይ ተገኝተው ያደረጉትንም እንደዚሁም ደግሞ ወዳጅ ዘመዶቻቸው፣ አድናቂዎቻቸው፣ አብረው ሲሰሩ የነበሩ ሰዎች በቦታው ላይ ተገኝተው የነበራቸውን አክብሮት ያላቸውን አክብሮት የገለጹበትን ቪዲዮ የተወሰነ ነገር እናያለን። አንዳንድ ጊዜ በምትወዱት ሙያ ውስጥ ቆይታችሁ የምትወዱትን ስራ ስትሰሩ ለሕዝብ ስታገለግሉ ቆይታችሁ ለዚህ ጊዜና ለዚህ እድሜ ላይ መድረስና እንዲህ ደግሞ በአድናቂዎች፣ በወዳጆች፣ ባከበራችኋቸው ኢትዮጵያውያኖች መከበር መቻል በጣም መታደል ነው። እድሜ ሰጥቷቸው ለዚህ ላደረሳቸው ፈጣሪም እንግዲህ እኛም ክብርና ምስጋና ለሱ ይሁን እንላለን። ከዛ ውስጥ የተወሰኑትን ነገር ላሳያችሁና ከዛ ወደሚቀጥለው እንሄዳለን። በርካታ ነገሮች ናቸው ዛሬ የምንመለከታቸው። ወደ አርቲስት ጋሽ መሐሙድ ክብር ዝግጅት ላይ የተከናወኑ ነገሮችን በተወሰኑ ነገር እንመልከታቸው።
ይጠብቃል ነው የኔ እንትን። ዛሬ ምን ብሰራ ነው ከወንበር ማስነሳው? ከወንበር ተነስቶ ሆ የሚለው የሚል ነው እንትና ጭንቀት ያለኝ። ሰው ተደስቷል አልተደሰተም፣ እንዴት ነው ምናምን የሚለው ለዚህ ነው።
የትዝታ ስሜት ልብ ላይ ነዳጅ።
በስደት ዘመናችን መጽናኛችን፣ በጋብቻችን ጊዜ አድማቂያችን፣ በመከራችን ጊዜ ተስፋችን ሆነ አኑረህናል። ለማይረሳው ውለታ ሁላችንም በአንድ ቃል እናመሰግንሃለን፣ እንወድሃለን። ረጅም ዕድሜና ጤና እንመኝልሃለን። በዚህ አዳራሽ ውስጥ የምትገኙ የመሐሙድ አህመድ አድናቂዎች
ሁላችሁም ከመቀመጫችሁ ተነስታችሁ እናመሰግናለን።
ከመቀመጫችሁ ተነስታችሁ
እንግዲህ እንደተመለከታችሁት ጋሽ መሐሙድ በጣም በጣም የሚገርሙ፣ በጣም አንጋፋ ከሚባሉት የኢትዮጵያን አርቲስቶች ውስጥ አንዱና ዋነኛው ናቸው። አሁን ከሚገኙት እጅግ በጣም አንጋፋ፣ በጣም ብዙ ነገር ለሀገራቸው የሰሩ፣ በጣም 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 የተወደዱና የተከበሩ አርቲስት ነው ጋሽ መሐሙድ። እንግዲህ ያንንም አስመልክቶ ያው ለጋሽ መሐሙድ የተዘጋጀ ዝግጅት ላይ አንዳንድ ንግግሮችን የተናገሩ ሰዎች አሉ። በጣም በርካታ ነገር ነው የተካሄደው። እኔ ግን ይሄንን ነገር ቀንጨብ አድርጌ ለእናንተ ያሳየኋችሁ በጣም ታላላቆቻችንን ማክበር እንዳለብን፣ የኢትዮጵያ ሕዝብን ሲያገለግሉ የነበሩ ሰዎችን የኢትዮጵያ ሕዝብ መልሶ ማክበርና እንደዚህ ያለ ትውስታ ያለው ዝግጅት ማድረግ እንዳለበት የሚያሳይ ነውና በጣም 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 ደስ የሚል ዝግጅት ነበረ። እንግዲህ ብዙዎቹ ሲደንሱም እንደምትመለከቱት ያው ከደስታቸው የተነሳም ሊሆን ይችላል፣ ዳንሳቸውም ምናቸውም በጣም ብዙ ነገሩ ቀራቸውን እድሜ ዘመናቸውን እግዚአብሔር እንዲባርክላቸው ምኞቴ ነው። ከዛ በመቀጠል በጣም ሰሞኑን በ social media ላይ ሲዘዋወር የነበረ አንድ ቪዲዮ አለ እና ይሄ ቪዲዮ ምንድን ነው? በፊት ዲያቆን ዳንኤል ክብረት በመባል የሚታወቀው አሁን ደግሞ የጠቅላይ ሚኒስትር አብይ የቅርብ አማካሪ ሆኖ የሚሰራ ግለሰብ ሰሞኑን የፕሮቴስታንት አማኞች ያዘጋጁበት ዝግጅት ላይ መገኘቱ በጣም በ social media ላይ እያነጋገረ ይገኛል። ብዙ ሰው ያንን ቪዲዮ እየተቀባበለውም ይገኛል እና እስኪ ያንን ቪዲዮ እንመልከትና ከዛ የራሳችንን አስተያየት እንሰጣለን።
ራሴ ሕያውና ቅዱስ አድርጌ ፊትህን በምስጋና በዝማሬ ወደ ማርያም እጆቻችሁን ከፍ አድርጉና በምስጋና በምስጋና።
እኔ በዚህ ቪዲዮ ዙሪያ አስተያየት ከመስጠቴ በፊት አንድ ቪዲዮ ላሰማችሁና ከዛ የራሴን ሀሳብ ሰጣለሁ።
የለም ወንድሞቻችን ፕሮቴስታንቶች ጥሩ ነው፣ ወንድሞቻችን ናቸው። ግን ወንድምነታቸውን ለይተን መናገር አለብን። መናፍቅነታቸውን ሊሸፍነው አይገባም። በቃ መናፍቅ መናፍቅ ነው፣ ምን እናድርገው? ምንም እኮ አማራጭ እኮ ስለሌለን ሌላ ስም እኮ ቢገኝ ጥሩ ነበር። ግን መናፍቅ ናቸው። እነሱ ሲሆኑት ያላፈሩትን እኛ ስንጠራቸው ልናፈር አንችልም። ራሳቸው መናፍቅ ሲሆኑ አላፈሩም። ስለዚህ መናፍቅ ስንላቸው ምን ማድረግ ይቻላል? ሌላ ስም ልንሰጣቸው አንችልም። መናፍቃን ጋር የሄደ ሰው ትንሽ ሳይበረዝ አይቀርም። ፈለገው ቢሆን አንድ ቀንም ቢሆን ሰው ላይ ነው ቢሆን ተጋብዤም ቢል ትንሽ ተበውዞ ነው ብሎ ላልቶ መምጣቱ አይቀርም። ስለዚህ እሱን ወደ ማጠባበቂያ ጋራጅ መሄድ
አሁን እኔ በጣም እንግዲህ ሰምታችሁታል። እዚህ ጋር ምን እንዳለ ሰምታችሁታል። መናፍቆች ጋር የሚገኝ ሰው መበረዙ አይቀርም ወይም ደግሞ የአእምሮ ምርመራ ወይም ገራዥ መሄድ አለበት ሲል ነበረ፣ ቀደም ሲል በሚሰራው ስራ ላይ ማለት ነው። በነገራችን ላይ ዳንኤል ክብረት አሁን እሱ እዛ ጋር መገኘቱ እኛን ሊያስደንቀን አይገባም እኮ አይደል እንዴ? እኛን ሊያስደንቀን አይገባም። ምክንያቱም ይሄ ሰው ዲያቆን ነበረ፣ የሃይማኖት አገልጋይ ነበረ፣ የሃይማኖት ስራ የሚሰራ ሰው ነበረ። በኦርቶዶክስ እምነት ስር የድቁናን ማዕረግ ይዞ ትምህርት የሚያስተምር የሃይማኖትን እንጂ የፖለቲካን ነገር የማያደርግ ነበር አይደል እንዴ በፊት። ይሄ ሰውዬ ያንን ቦታ ትቶ ፖለቲከኛ ሲሆን እኮ already ቦታውን ስቷል እኮ ይሄ ሰው።
አሁን እሱ ራሱ በተናገረው አማርኛ ፕሮቴስታንት ጋር ወይም እሱ ባለው ቋንቋ ለመናገር መናፍቃን ጋር የሄደ ሰው ራሱ የሆነ ነገር ሳይነካ አይሄድም፣ አይመጣም። ስለዚህ ከዛ እዛ ጋር ደርሶ ከመጣ በኋላ ምርመራ አለበት፣ አይምሮ ላይ የሆነ ነገር ምናምን ሲል ሰምታችሁታል፣ ያን ቪዲዮ ማለት ነው። እና ይህ ሰውዬ በነገራችን ላይ ምንም የሚያስደንቅ ነገር አይደለም ለእኔ። ለምንድን ነው የሚያስደንቅ ነገር አይደለም ብላችሁ ከጠየቃችሁኝ ትናንትና ከትናንት ወዲያ ወይም ከ5 ከ6 ዓመት በፊት ቦታውን ስቷል። ምክንያቱም ከድቁና ከሃይማኖት አገልግሎት ወደ ፖለቲካ ውስጥ ገብቶ፣ ፖለቲካ ውስጥ ገብቶ ኑሮውን እየኖረ ያለ ሰው ዛሬ ከኦርቶዶክስ ድቁና ፕሮቴስታንቶች ይህንን ዝማሬ በሚያደርጉበት ቦታ ላይ ቆሞ ብታዩት ምን ትደነቃላችሁ? ለምን ትደነቃላችሁ? ዳንኤል ክብረት ትናንትና ማን ነው? ዛሬ ላይ ያለው ዳንኤል ክብረት ማን ነው ብላችሁ እኮ ከጠየቃችሁ ለእናንተ ትክክለኛው መልስ ያ ይሰጣችኋል። ራሱ አሁን ያለበት፣ የሚኖርበት፣ የሚሰራው ስራ፣ እየሰራው ያለው ነገር የእሱም ማንነት ይናገራል። ይሄ ሰውዬ ገና ነገ ከነገ ወዲያ ማይክ ጨብጦ የፕሮቴስታንትን ትምህርት ሊያስተምር እንደሚወጣ ምንም ጥያቄ የለውም። ምክንያቱም ዳንኤል ክብረት ይሄ ነው ወይም እከሌ ነው ተብሎ ሊፈረጅ የሚችል ሰው ስላልሆነ ማለት ነው። ለምን ሃይማኖትን ትቶ ፖለቲከኛ ከሆነ አንድ ሰው ከፖለቲከኛም በላይ ምን እንደሚያደርግ፣ ምን እንደሚሰራ፣ ምን አይነት ስራ እንደሚሰራ ታውቁታላችሁ። ከዛ ቦታ ወጥቶ ይሄንን ቦታ ሲይዝ ይሄ ሰውዬ ቦታውን እንደለቀቀ ወይም ደግሞ የማንነቱ ምን እንደሆነ ይሄ ነው ብላችሁ ልትገልጹት አትችሉም። ስለዚህ እኔ በጣም የገረመኝ ነገር social media ላይ በጣም እሱ ቪዲዮ በጣም ሲዘዋወር አየሁኝ። የዚህን ሰውዬ ማንነት እኮ ቀደም ሲል እኮ እናውቀዋለን እዛ ጋር ስለተገኘ። እኔ በጣም ያስገረመኝ ግን እዛ ጋር ከተገኘ አይቀር ለምንድን ነው የማይዘምረው? ለምንድን ነው እንደ ሌሎቹ የማያሸበሽበው እዛ ጋር? ብቻ ለማንኛውም እዚህን ቪዲዮ እንደዚህ ማዘዋወሩና ማዳነቁ ያን ያህል ተገቢ ነው ብዬ አላስብም። ምክንያቱም ይሄ already ይሄ ሰውዬ ትናንት ከትናንት ወዲያ ሲያደርግ አሁንም እያደረገ እየኖረ ያለው፣ ኑሮውን ለመኖር አሁን እያደረገ ያለውን ነገር ስለምናውቀው ምንም የሚያስደንቅ ነገር የለም። ትናንትና ዲያቆን ነበረ፣ ዛሬ ፖለቲከኛ ነው። ትናንትና የኦርቶዶክስ እምነት ተከታይ ነበር፣ ነገ ደግሞ የፕሮቴስታንት ሆኖ ቢመጣ ምን ያስደንቃል? የምናውቀው ህይወቱ ስለሆነ ማለት ነው። ስለዚህ ይሄንን እንደዚህ ካልኩኝ እናንተ በነገራችን ላይ እናንተ አስተያየት መስጠት የምትፈልጉት ካለ በዚህ ዙሪያ አስተያየት መስጠት ትችላላችሁ። ለማንኛውም ግን እኔ በጣም ምንም ያን ያህል የደነቀኝ ነገር የለም በሱ ላይ። ሌላው በጣም ያስገረመኝ፣ እጅግ በጣም ያስገረመኝ ይሄ ቪዲዮ ነው። አሁን እኔ ይሄ ቪዲዮ ያልገባኝ ነገር ምኑ መሰላችሁ? አሁን ይሄ ቪዲዮ ምን ለማሳየት ነው ይሄ ስራ የተሰራው? አሁን ምንድን ነው ያያችሁት? ስለ እውነት ማለት ነው። በእርግጠኝነት ብነግራችሁ ይሄ ቪዲዮ በጣም ብዙ ነገር ነው የሚናገረው። አንደኛ የኦርቶዶክስን ሃይማኖት ለመነካካት ነው። ምክንያቱም ይሄ አልባሳት የኦርቶዶክስ እንደሆነ ይታወቃል። ከበሮም የኦርቶዶክስ እንደሆነ ይታወቃል። ምክንያቱም ፕሮቴስታንቶች እንደዚህ ያለ ነገር አያደርጉም። ግን ድርጊቱን ሲያደርጉት በጣም ነው የሚያሳፍረው። ብዙ ጊዜ ደጋግሜ የምናገረው ነገር ምንድን ነው? የኔ የሚለውን ነገር ለምንድን ነው አክብሮ የማይኖረው? የኔ የሚለውን ብቻ። ምክንያቱም አሁን እንደዚህ ያለ ነገር ማድረጉ ማንን ለመንካት ይመስላችኋል? ይሄ መነካካታችን ወዴት ነው ይዞን የሚሄደው? እውነት ለመናገር በጣም የሚያሳፍር፣ እጅግ በጣም የሚያሳፍር ነገር ነው። ከዚህኛው አልመች ሲለን እዚኛው ጋር ከዚህኛው ጋር የሆነ ነገር እየወሰድን እርስ በርሱ እንደዚህ ለማነካካት የምንሄድበት ርቀት በጣም ነው የሚያሳፍረው። ፕሮቴስታንት የራሱ የሆነን ነገር አክብሮ መሄድ ይችላል። የኦርቶዶክስን አለመነካካት ይችላል። ኦርቶዶክስም እነሱ ጋር አለመድረስ ነው። ተከባብሮ የሃይማኖት ልዩነትን አክብሮ የትኛውንም ልዩነታችንን አክብረን ብንኖር እኮ ችግር አይፈጠርም በመሀላችን። እንደዚህ ያሉ ድርጊቶች ግን በጣም አሳፋሪ ናቸው። እውነት ለመናገር በጣም ካፈርኩባቸው ነገሮች አንዱ ነውና በጣም ነው የሚያሳዝነው በአጠቃላይ ይሄ እንደዚህ ያለ ነገር። ለማንኛውም ሌላው ምንድን ነው መሰላችሁ፣ ኪያና የዮናስ ጉዳይ ዛሬም አላቆመም። ድጋሜ የዮሃ ሚዲያ ባለቤት ኪያ ቤት ሄዶ የሆኑ የሆኑ ነገሮችን ሲጠያይቃት ነበርና ዛሬም ኪያ እውነት ነው ብላ ትነግረናለች። ጉዳዩ አሁንም እውነት ነው ብላ ትነግረናለች። እስኪ በተወሰነ እሷ እንስማት።
አንተ ጋር ያለው እውነትና እዛ ጋር ውጤቱ ለየት ሲልብህ በጣም ትደነግጣለህ። አልፈን የመጣኸው
የተለየ እውነት አለ አንቺ ጋር ከዚህ አሁን ከተፈጠረው ላይ?
ከውጤቱ ለውጤቱ? አዎ።
ከውጤቱ በኋላ?
ከውጤቱ በኋላ ሳይሆን ከውጤቱ በኋላ።
ከውጤቱ በፊትማ ግምትሽ ነው።
ግምቴና ራስን የምታውቀው ነገር አለ እኮ፣ የራስህ የሆነ ነገር ገብቷል። ነገርኩህ እኮ፣ ተስፋ ትቆርጣለህ። ከዛ በኋላ ተስፋ ቆርጠህ ተስፋ የሚሰጡ ሰዎች ፊት ለፊት ሲቀመጡ እነሱ ላይ ተስፋ አድርገህ ከእነሱ ጀርባ ያሉትን ሰዎች ይቅርታ ጠይቀህ እሱ ሰውዬ በቃ ተስፋ አለው እኔ እኮ ነኝ ምናምን ሲልክ እሱ ላይ ተስፋ ታደርጋለህ። በቃ ድጋሚ ተስፋ ትቆርጣለህ። ያንን ሰው ትይዘውና ከሚዲያ ውጭ ከእሱ ጋር ትነጋገርና ልታደርግ የምትፈልጋቸው ነገሮች አሉ ከዛ ሰው ጋር አይደለ? በዛም ሰበብ ነው ቤተሰቡንም አሁንም ይቅርታ ጠየቅኩኝ። ያኔም ደግሞ ይቅርታ የጠየቅኩበት መንገድ ከውጤቱ በኋላ ነው። ያ ማለት ደግሞ ተስፋ ትቆርጣለህ፣ ትደክማለህ። በምንድን ነው ታውቃለህ? ሄድክ እኮ ብዙ መንገድ፣ እዚህ ቤት ውስጥ የተሰራውን ውጤት ትክክል አይደለም አልኩኝና እዛ ሚዲያ ድረስ መጣሁኝ ራሴን ስለማውቅ ማለት ነው። ገብቶሃል የምልህ? ያ ሚዲያ ላይ የመጣሁት ውጤቱም ደግሞ ያው ሲሆንብህ በሚገርም ሁኔታ ተስፋ ትቆርጣለህ። በቃ ማንም ሰው ላይ በቃ የምትሆነውን ታጣለህ። የወደቅከው የታመምከው እኮ የውሸት አይደለም። በቃ እየጠበቅከው እኔ ጠብቄ የመጣሁት እናንተ ጋር ገብርኤልን ነው ምልክ አመስግኜ ሙስሊም ክርስቲያኑ ከኔ ጋር ስትጸልዩ ስትደክሙ ስታስቡልኝ የነበራችሁ ሰዎች ሁሉ አመሰግናችኋለሁ ብዬ ጥሩ ጥሩ ቃላቶችን ተናግሬ ወደ ቤቴ ለመግባት ነበረ። እንደውም ቤተሰቦቼንም አመስግኜ even እንኳን እናቴን ደውዬ ሁሉ ደውዬ እደውልልሻለሁ እሺ በየውሃ ሚዲያ ጠብቂ እንዲህ እንዲህ ብዬ ብዬ ነው የመጣሁት። የሚገርም ነገር እግዚአብሔርን ይሄን ጠብቄ እዛ ድረስ መጥቼ ታግዬ እሱን አስመጥቼ ማን ያምናል? ለአንተ ጋር ያለውን እውነት እግዚአብሔርና አንተ ነህ የምታውቀው። ትልቅ ሚዲያ ላይ መጣክ። ከዚህ አለፍ ከለንደን አስመጣኸው። ለንደን ላይ የተሰራ ውጤት ትክክል አይደለም አልኩኝ። የሰውንም ማለት የእህቱንም ስም ጠቅሼ እሷ ልትሆን ትችላለች አልኩኝ። እሷ ልትሆን ትችላለች ያልኩበት ምክንያትም ደግሞ ነገርኩህ። በቃ እኔና እሷ መሀል ያለመግባባት በመፈጠሩ እሷ ልትሆን ትችላለች ብዬ ነበረ። ስለዚህ ጸግዬ sorry አልኩኝ። እንደገና ደግሞ እሱም ደግሞ ከውጤቱ በፊትም እኔ ያለሁልሽ፣ እሺ ውጤቱ ኖርም ጥሩም ሆነ መጥፎም እኔ ያለሁኝ ልጆቹ አሳዝኖኛል ምናምን ብሎ ተስፋ ሰጠኝ። አንተ ደግሞ በህይወት በቃ ተስፋ ትቆርጣለህ ማለት የመጨረሻ የዓለም መጨረሻ ሁሉ መስሎኝ ነበረ ታውቃለህ፣ እዛ ጋ የነበረው ግን ተረጋጋሁ፣ ወደ ራሴ ተመለስኩ። ምን ማድረግ አለብኝ? በቃ አሁንም ማድረግ ያለብኝን ነገር ያው በሚዲያ አላወራም። ነገ ላይ ደግሞ አሁንም ሌላ ነገር ቢፈጠር ጥሩ ስለማይሆን ማለት ነው። በራሴ ያሰብኳቸው ነገሮች አሉ ከፈጣሪ ጋር።
አንድ ጥያቄ ግን እኔ ያለኝ ማለት አይ ለእኔም ግልጽ እንዲሆንልኝ አሁን እስካሁን ድረስ እንግዲህ እንዳልኩሽ የመጀመሪያው ዲኤንኤ በውጭ ሀገር ተካሄደ፣ አላሳመነሽም፣ መብትሽ ነው።
ጠይቀኝ ጠይቀኝ። ያ ጠይቀኝ።
ከዛ ደግሞ እኛ ጋር መጣሽ፣ እኛ ጋር ተደረገ። ይህንን ማለማመን በነገራችን ላይ ያንቺ መብት ነው።
ያው ካለ እውነት አንጻር ከራስሽ።
አዎ፣ ይሄ ነው የኔ ጥያቄ እሱ ነው። አሁንም ልጆቹ የዮናስ አባት ናቸው ላይ ነሽ ያለሽው ወይንስ ያላሳመነሽ ነገር ምንድን ነው? ይሄን ባውቅ ደስ ይለኛል።
Okay, thank you። የሆነ ምን አለ መሰለ አሌክስ፣ የሆነች አንድ ሴት ማለት ነው ከሆነ ሰው ጋር ሆነችና በቃ ምን ልበልህ ከሆነ ሰው ጋር ግንኙነት ፈጸመች።
ግንኙነት
ከዛ ከዮናስ ጋርም በቃ በራሴ ላውራ ግንኙነት ፈጸምኩ። ከዛ ከዮናስ ጋርም ግንኙነት ፈጸምኩ። ከዛ በኋላ ምን ሆነ መሰለ፣ እህቱ መጣችና sample ወሰደች። Sample ኡ ትክክል አይደለም አለችኝ። የሆነ መንደር ውስጥ ስሜ ጠፋ ምናምን። ምንድን ነው እርምጃዬ? የዮናስ ሳይሆን የልጅቷ ጥፋት ሳይሆን እውነቱ ቢሆን ይሄ ቢሆን ኖሮ ማለት ነው የልጅቷ ጥፋት ሳይሆን የልጁ ነው ብዬ ነበር የማስበው። የማን ሁለተኛው ከዮናስ ውጭ ሌላ ሰው አለ አይደለ? የዛ ነው ብዬ ነው ወደዛኛው እርምጃ ነው የምወስደው። ገብቶሃል የምልህ? ቢሆን እንኳን ከዛ 8 ወር እኮ gap ነበረ እሱና እኔ መሀል ሳንገናኝ አይደለ? ምን ማድረግ አለብኝ? ከዚህኛው ሰውዬ ጋር ልጆቹ ዮናስን እንኳን ቢመስሉ የግንኙነታችን ሰዓት የማርገዣ እንኳን ከዮናስ ጋር ቢሆን እንኳን ምንድን ነው ማድረግ ያለብኝ? ከዚህኛው ሰውዬ ጋር በቃ ማለት የከተማ ሜናል እኮ እኔ እንትን አይደለሁም ማለት ከሚዲያ ውጭ የሆንኩ ሰው አይደለሁም። ሚዲያ ምን አይነት ተጽዕኖ ሰው ላይ አእምሮ ላይ እንደሚፈጥር አውቃለሁ። ይሄን የሚያክል ጉድ ይዤ ሚዲያ ላይ መውድ ምን አደርጋለሁ? ሌላኛው እርምጃዬ ከዛ ሰውዬ ጋር ሂጄ እነግረዋለሁ። በቃ እርጉዝ ነኝ ወይም ምን sorry ወልጃለሁ፣ የአንተ ልጆች ናቸው ብዬ እነግረዋለሁ። አልቀበል ሲል በዲኤንኤ ያስመረምራል። ገብቶሃል የምልህ? Physically ባይመሳሰሉ የኔ አይደለም ካለኝ ያስመረምራል። ከዛ ውጤቱ የእሱም የተበላሸ ሲሆን በቃ ማርገዣው ሰዓት የዮናስ ነበረ፣ physically ልጆቹም የዮናስን ነው የሚመስሉ። ስለዚህ ሚዲያ ጋር ሄዳለሁ ማለት ነው። ይሄ ቢሆን እንኳን ገብቶሃል። እኔ ግን ምንድን ነው ያደረኩት? የዮናስ መሆኑን 100% ስለማቅ ምንድን ነው ያደረኩት? ከሌላ ሰው ጋር ግንኙነት እንደሌለኝ ስለማቅ ቀጥታ ማንን ነው complain ያቀረብኩኝ? አንተ ጋር መጥቼ እንዲመጣልኝ ስለፈለኩኝ የዮናስ ነው ብዬ አንተ ጋር መጣሁ። ያ ማለት እኔ ጋር እውነት ስላለ ማለት ነው። እኔ እውነት ስላለኝ እውነትን ይዤ ነው ይህን የሚያክል ትልቅ ተቋም ሚዲያ ላይ ወጥቼ በድፍረት።
ግን እኔ አንድ ጥያቄ ልጠይቅ። አንድ ሰው እሷ የምትናገረው አሁን እኔ እዚች ከሰማናት ቪዲዮ ሙሉ ቪዲዮውን ሰምቻታለሁ። በጣም ብዙ ነገር ነው የተናገረችው። በጣም ብዙ ነገር ነው ያለችው። ግን ስለ እውነት አንድ ሰው ምንም ነገር ሳይኖረው፣ ምንም አይነት እውነት ሳይኖረው በዚህ ልክ ይሄዳል? እኔ አንዳንድ የጠረጠርኳቸው ነገሮችን ልናገር። እኔ እንደ ራሴ አስተያየቴን ልስጥ። እቺ ልጅ የወለደችው ሆስፒታል ነው። ሌሎች የወለዱ ሰዎች እዛ አሉ።
ምናልባት ሆስፒታል ውስጥ ልጆቹ ተቀያይረውባት ይሆን? ስለ እውነት ምን ተፈጥሮ ነው በዚህ ልክ እሷ በዚህ ልክ ከሱ ውጪ እንደዛ አይነት ግንኙነት አድርጌ አላቅም። በዛ ሰዓት በምታረግዝበት ጊዜ ወይ ከዮናስ ጋራ ብቻ ነው ግንኙነት ያደረግኩት እና ልጆቹንም ሳረግዝ ግንኙነት የነበረኝ ከዮናስ ጋር ነው። በጣም ብዙ ነገር ብላለች። በምትወልድበት ሰዓት ሆስፒታል አብሯት የነበረ ሰው ማን ነው የሚለው ጥያቄ መጠየቅ አለበት ብዬ አስባለሁ። ምክንያቱም እቺ ልጅ የሆነ ነገር ባይኖራት በዚህ ልክ እንደዚህ ልትል አትችልም። ከሌሎች ሰዎች ጋር ወይም ደግሞ ከሌላ ሰው ጋራ ግንኙነት ቢኖር እሷ እንዳለችው ሌላ ሀገር እንደሚደረገው የመጀመሪያ እሱ ሊሆን ይችላል ብለው ያሰቡት ሰው DNA fail ሲያደርግባቸው ወደ ሁለተኛ ነው። እንደውም ሁለተኛ ምርመራም አያረጉም። በነገራችን ላይ ወደ ሁለተኛው ሰው ነው የሚሄዱት። እኔ ግን የሆነ ነገር አለ ብዬ አስባለሁ። የሆነ ነገር መሀል ላይ የተበላሸ ነገር አለ ብዬ አስባለሁ። ወይ በእሷ በኩል አለ ወይ በሕክምና በኩል እዛ ልጆቹ በተወለዱበት የሆስፒታል ውስጥ የሆነ የተፈጠረ ነገር አለ። በመሀል ላይ የሆነ የተፈጠረ ነገር አለ እንጂ እኔ የሰው ልጅ በዚህ ልክ እውነት ሳይዝ እንደዚህ ይጋፋል ብዬ አላስብም። እውነት ለመናገር ማለት ነው። ምናልባት ብዙ ጊዜ ሆስፒታል ውስጥ የሚወለዱ ልጆች ወይም ደግሞ ሆስፒታል ውስጥ አንዲት እናት ሄዳ በምትገላገል ጊዜ እንደዚህ ያሉ ችግሮች ያጋጥማሉ። ልጆች አሁን twins ስለሆኑ እኔ ማመን አቃተኝ እንጂ አንድ ልጅ ቢሆን የተወለደው በእርግጠኝነት ተቀይሮ ነው ብዬ ላምን እችላለሁ። ምናልባት እነኚህ ሁለት ስለሆኑ፣ ሁለቱም ልጆች ስለሆኑ እንዴት አንዱ እንኳን ቢሆን አንዱ ይባላል እንጂ እኔ እውነት ለመናገር የሆነ ነገር አለ ብዬ ነው የማስበው። ግን በአጠቃላይ ሰዎች በዚህ ዙሪያ ላይ የሰጡት አስተያየት ብዙ ደስ አላለኝም። ማለት አንዳንዴ እኛ ስንናገር፣ ራሳችን ስንናገር ራሳችንን እንደ ፍጹም አድርገን ከምንናገር ሰው እንደሆንን አስበን እንደዚህ ያለ ችግር ሲፈጠር at least እሷን ማበረታታት ነው ያለብን። እውነት ለመናገር ቆማ በሰላም ልጆቹን እንዲያድጉ ካስፈለገ አሁን ለእሷ ብቻ አይደለም ማሰብ ያለብን። እኔ ብዬ የማስበው እቺ ልጅ ወደዚህ ምድር ላይ ሁለት ህፃናቶችን አምጥታለች። ከእሱም ታምጣው ከሌላም ሰው ታምጣው፣ ዞሮ ዞሮ ማለት ነው እቺ ልጅ ለልጆቹ ታስፈልጋቸዋለች። አሁን እያንዳንዱ ሴቱም ወንዱም ወጥቶ በጣም ቅስም የሚሰብር ስድብ ነው የተሳደበው። በዚህ ንግግር ላይ፣ በዚህ interview ባደረጓት፣ አሁን ከዮናስ ጋር በቤቷ በተደረገ interview ላይ ስትናገር እንደሰማችሁ ቲክቶክ፣ ሌሎች ሌሎች የ social media ነገርን ዘግቻለሁ አላይም አለች። ምክንያቱም ብዙ ነገሩ አይምሮ የሚነኩ ነገሮች እንኳን ለእሷ ሌላ ሰው ለሚሰማው ሰው እንኳን የሚከብዱ ንግግሮች አሉ social media ላይ በቪዲዮ የተሰሩ ማለት ነው። ከእሷም አልፎ ስለ ሁሉም የኢትዮጵያ ሴቶች ጭምር የተናገረ ሰውም አለ። ከፈለጋችሁ
I'm sorry፣ ግን ሁላችሁንም ማለት አለብኝ እዚህ ጨዋታ ላይ ሁላችሁን ሴት የተባለ የሴት ፍጥረት የተባለ የአእምሮ ጤንነታችሁን እየተጠራጠርኩ መጥቻለሁ። ለምን ብትሉኝ ማለት ነው ሶስተኛ ዲኤንኤ መርመርልኝ አላለች።
እኛ እየሰማን ያለነው እዛ ጋር በወረቀት መጥቶ የሚነገረንን ነገር አይተን ነው እሷን የምንናገረው፣ እሱን የምናመሰግነው፣ እሷን የምንሰድበው ማለት ነው። ግን እውነቱ አሁንም እውነቱን እኮ የጋ እንዳለ እርግጠኛ የሆነ ሰው የለም። እርግጠኛ ይሄ ዲኤንኤ ሲደረግ መሀል ላይ የተፈጠሩ ነገሮችን አናቅም። ናሙናው ከተወሰደ በኋላ ምን እንደተፈጠረ ማንም social media ላይ ያለ ሰው አያቅም 100%። Social media ላይ የተነበበው ውጤት አደሉም ብሎ ስላለ ብቻ ነው አሁን እሷ ላይ ሁሉ ነገር እየተወረደባት ያለው ማለት ነው። እውነት ለመናገር በጣም በርካታ ነገር happen ያደርጋል። ሆስፒታል ውስጥ ልጆቹ ተቀይረው ሊሆን ይችላል። ብዙ ነገር የምርመራ ውጤቱ ተቀይሮ ሊሆን ይችላል። ከምርመራ ከተደረገበት በኋላ በርካታ process ኦች ናቸው ያሉት። ስለዚህ እኔ እንደ አንድ ግለሰብ ይህንን ማድረስ የምፈልገው ሰዎች ሰውን ከመስደባችሁ በፊት እውነት እውነት ለመናገር እራሳችሁን ቆማችሁ መርምሩ። በዚህ ምድር ላይ ያለ ሰው፣ ሰው የተባለ ሰው በሙሉ ፍጹም የለም። የምትሳደቡ ሴቶች እናንተ ቤት ይሄ ምርመራ ቢገባ እናንተም የዚህ ችግር ሰለባ ልትሆኑ ትችላላችሁ። በጣም በርካቶቻችሁ እውነት ለመናገር ማለት ነው። ወንዶችን ብትሆኑ የምትሳደቡ ወንዶች ወይም ደግሞ አልባሌ ወይም ደግሞ ሊባል የማይገባ ንግግርን የምትናገሩ ወንዶች በዚች ልጅ የተነሳ እናንተ ቤትም ይሄ ጉድ ሊኖር ይችላል። ስለዚህ ሰው ሁሉ ፍጹም የለም። አንድ አምላካችን ፈጣሪያችን እግዚአብሔር ብቻ ነው ፍጹም ብለን የምናምነው። ከዛ በተረፈ ያለው ፍጥረት አጠቃላይ ፍጹም የለምና እንደዚህ ያለን መጥፎ ነገር ከምትናገሩ ወደ መፍትሄ ብትሄዱ የተሻለ ነው ብዬ ነው የማስበው። እኔ እውነት ለመናገር መጥፎ ነገር ከመናገር የምናተርፈው ነገር የለም። የምንጎዳው ሰው ግን ይኖራል።
የምንጠቅመው ሰው የለም፣ የምናተርፈው ነገር የለም፣ የምንጎዳው ሰው ይኖራል። እኔ የዝች ልጅ መጎዳት፣ የዝች ልጅ አንድ ነገር መሆን ችግሩ ለእሷ ብቻ አይደለም፣ ችግሩ ለእነዚህ ህፃናቶች ነው። እቺ ልጅ ባትኖር እኮ እዚህ ቤት ውስጥ ቁጭ ባትል እነዚህ ልጆች ማንም ይዛቸው ጎዳና ላይ ይወጣሉ፣ ወይ ደግሞ በጣም በርካታ ነገር ነው የሚደርስባቸው። ስለዚህ እኔ እሷን ማበረታታት አለምሰገድ በእርግጠኝነት እያገዛት ነው። የሳይኮሎጂ ባለሙያዎችንም ብዙ ነገር እያመቻቻላት ነው። እግዚአብሔር ይስጥልኝ። እውነት ለመናገር አለምሰገድ እጅግ በጣም የሚከበር፣ በጣም ትክክለኛ የሚዲያ ስነ ምግባር ያለው ሰው ነው እና የሚያደርጋቸው ነገሮች ከሚያደርጋቸው ሰዎች አክብሮት ጀምሮ ስታዩት በጣም መልካምነቱን ይናገራል። እና ይቺ ልጅ በደንብ ሊሰራባት ይገባል። በደንብ ልጆቿን እንድታሳድግ መታገዝ ይገባታል እንጂ social media ላይ follower ለማግኘት፣ social media ላይ like ለማግኘት እያላችሁ ወጥታችሁ አትሳደቡ። እውነት ለመናገር እስኪ ቤታችሁንም ዞር ብላችሁ ማንነታችሁንም ራሳችሁንም መርምሩ፣ እንዲህ የምትሳደቡ ሰዎች ማለት ነው። ስለዚህ ልጆቹ እንድታሳድግ አይዞሽ በሏት። በቃ foul ይሰራል ብሏል ዮናስ ራሱ የጉዳዩ ባለቤት። Foul ይሰራል፣ እኔም foul ስሰራ የኖርኩ ልጅ ነኝ፣ ብዙ foul የሰራሁ ሰው ነኝ። ሰው ሆኖ foul የማይሰራ ሰው የለም ብሏል። ዋለች ግን ለልጆቹ ታስፈልጋለች። በቃ መደምደሚያው እኔ የምለው እቺ ልጅ እውነቱ የትም ይሁን እውነትም ሊኖራት ይችላል፣ የምናውቀው ነገር የለም ደግሞ ያን ያህል እርግጠኛ ሆነን፣ ግን ለልጆቹ ለህፃኖቹ ታስፈልጋቸዋለች ከኛ በላይ። ይሄ እኛ የምናገኘው like ና እኛ የምናገኘው follower ከልጆቹ አይበልጥም። ስለዚህ አንዳንዴ social media ላይ famous የሆናችሁ፣ social media ላይ ብዙ ተከታይ ያላችሁ ልጆች አርአያ ነው ልትሆኑ የሚገባችሁ። ማስተማር ነው። ሌላውን ሰው ለማስተማር ብትሰሩበት እውቅናችሁን ተከታዮቻችሁ ራሱ አርአያ የመሆን ልምድን ብታካፍሏቸው በጣም መልካም ነው ብዬ ነው የማስበው እንጂ 800 ተከታይ ይዘህ ወይም ደግሞ 1 ሚሊዮን 2 ሚሊዮን ተከታይ ይዘህ ወጥተህ ተራ የሆነ ስድብ የምትሳደብ ከሆነ ያንተ follower ኦች ወይም ያንተ ተከታዮች ምንድን ነው የሚወስዱት? ከአንተ ስድብን ነው የሚማሩት ማለት ነው። እያስተማርክ ነው። በነገራችን ላይ አንድ መምህር አንድ ክፍል ውስጥ ወይም ደግሞ በትምህርት ቤት ውስጥ የተሰበሰቡ ተማሪዎችን እንደሚያስተምር 1 ሚሊዮን follower ያለህ ሰው ለነዛ follower ኦችህ አንተ እነሱን influence የሚያደርግ፣ እነሱን ጥሩ ነገር የሚያስገኝ ነገር ነው እንጂ ማቅረብ ያለብህ፣ ወጥተህ እንደፈለግ መሳደብም ካለብህ ወይም ደግሞ የሆነ ነገር ማለት ያለብህን ነገር ወጥተህ ባልታረመ አማርኛ የምትናገሩ ከሆነ ለምን ይከተላችኋል ያ ሰው? እንደዛ አይነት ድርጊት ከምታደርጉ ጥሩ ነገር ማስተማር፣ ጥሩ ነገር ማድረግ የተሻለ ነው ብዬ አስባለሁ። በአጠቃላይ ግን አለምሰገድ እግዚአብሔር ይስጥህ። አሁንም ከዚህ በኋላም ያለን ነገር በደንብ ከዚች ልጅ ጋር ብዙ ነገር እንደምታደርግ ለልጆቹ ሲባል ብዬ አስባለሁ። እግዚአብሔር ይርዳችሁ። ለማንኛውም ወደሚቀጥለው እንሂድ። ወደሚቀጥለው ቪዲዮ ስወስዳችሁ በጣም ያስገርመኝ ይሄ ቪዲዮ አለና እስኪ ይሄን ቪዲዮ እናንተ ተመልከቱትና ፍርዱን እናንተ ፍረዱ።
መገናኛ ላይ ምን እንደተከሰተ ተመልከቱ። አሁን የተመለከታችሁት ቪዲዮ በመገናኛ ላይ እንዲህ ሰውን እያፈዘዙ የሚሰርቁ ሽማግሌ ናቸው። ነገር ግን እኚህ ሽማግሌ ሲሰርቁት በተለቀቀው ቪዲዮ ላይ ብዙ ሰው comment እያደረገ ነው። ለምን እኚህ ሽማግሌ ይመታሉ? ተቸግረው ነው ሊሰርቁ የቻሉት የሚል አስተያየት አለ። ሌላኛው ደግሞ የሚሰሩት ወንጀል ነው፣ ወንጀል ላይ ሽምግልና የሚባል ነገር የለም የሚል comment አለ። እስቲ እናንተ ሀሳብ ምን ይመስላል? በመገናኛ አካባቢ ስትሄዱ ያው ደግሞ ጠንቀቅ በሉ።
እስኪ እዚህ ላይ የእናንተ comment መስጠት ትችላላችሁ። ግን እኔ እኚህ ሰውዬ አንደኛ መስረቃቸው በጣም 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 ትልቅ ጥፋት ነው። ምንም ጥያቄ የለውም። በጣም ማለት ነው። ግን እኔ አሁን እኚህን ሰውዬ እዚህ ጋር በጥፊ እንደዚህ እንደዚህ መጥቶ ተመልሰው እንዲሰርቁ ከመልቀቅ እኚህን ሰውዬ በህግ እንዲቀጡ ማድረግ ይቻላል። በህግ እንዲቀጡ ማድረግ ነበር። ምክንያቱም እዚህ ጋር መቷቸው መገናኛ አካባቢ ይሄን ድርጊት አደረጉ። ስልኩን ሲመልሱ ተመልክታችኋቸው እንደምታዩት ስልኩን ይመልሳሉ። የወሰዱትን ስልክ እያፈዘዙ በጣም የብዙ ሰውን ጉሮሮ የብዙ ሰውን ቤት ነው የሚያናጋው። አንድ ሰው የሆነ ነገር ሊያደርግ ወጥቶ ተሰርቆ መመለስ ማለት ቤት ውስጥ የታመመ ሰው ይኖራል፣ መድኃኒት የሚያስፈልገው ሰው ይኖራል። ያ ሰው ወጥቶ የሆነ ነገር ይዞ መጥቶ የሚያበላው የሚያጠጣው የታመመ ሰው ይኖረዋል። እና እኔ ስርቆሽ የሚሰርቁ ሰዎች ለዛውም በዚህ እድሜያቸው ስርቆሽ መስረቃቸው በጣም በጣም ትልቅ ጥፋት ነው። ግን እንደዚህ በጥፊ መጥተው እነኝን ሰውዬ ሊያስተምሯቸው አይችሉም። እንደውም በንዴት ሄደው ሌላ ነገር ሊያደርጉላ ይችላሉ። እኔ እንደኔ ግን ለሕግ ቢቀርቡ የተሻለ ነበር ብዬ ነው የማስበው። ያው ሕጉ ምን ያደርጋቸዋል እግዚአብሔር ነው የሚያውቀው። ግን እኔ እውነት ለመናገር የሰው ልጅ ከቤቱ ሲወጣ በጣም ብዙ ችግር ይዞ ያንን ችግር ለመሸፈን ነው የሚወጣውና ሰዎች ውጭ ላይ ሲሰርቁት ምን አይነት ነገር ሊገጥመው እንደሚችል ሁላችሁም ታውቁታላችሁ። ይሄን እንደዚህ ካልኩኝ በጣም ያስገረመኝ ይሄ ቪዲዮ አለ። እስኪ ይሄንን ቪዲዮ እንስማ።
መሬት መንቀጥቀጥ አለ። ይሄም ስልጣን ላይ ለተቀመጣችሁት እና መብረቅም አለ በያቸው። እንዳልኩት ፍቺውን ለእናንተ ተዋለሁ ማለት ነው። ብዙ ጊዜ እኔ ስፈታው ብዙ ጊዜ ሰው ይረበሻል፣ ይበጠበጣል። እና እስቲ እናንተ ፍቱት። መብረቁ መሬት መንቀጥቀጡ ምን ማለቱ ነው? የአብርሃም አምላክ ህዝቡን አይመለከትም። በይ የሚመለከተው እናንተ ስልጣን ላይ ለተቀመጣችሁት ነው ብለሽ በያቸው። ይኸው ብያለሁ። እናንተ ስልጣን ላይ ለተቀመጣችሁት ነው። እንግዲህ እግዚአብሔር ሲናገር የመጀመሪያ አይደለም።
መቼም በአሁን ሰዓት እግዚአብሔርን አገኘሁት፣ ከእግዚአብሔር ጋር ምሳ በላው፣ እግዚአብሔርን እንደዚህ ፈጠረ፣ እግዚአብሔር እንዲህ አለ የሚለን ሰው ብዙ ነው። እቺ ሰው አንዷ ፍቅር ሲዝም ናት፣ ሴቷ ፍቅር ሲዝም ናት። ለእኔ እውነት ለመናገር በየትኛው ስራቸው፣ በየትኛው ጽድቃቸው፣ የትኛውን እንደዚህ ያለ ቦታ የሚያደርስ ስራ ሰርተው እግዚአብሔር መጥቶ ለእኔ እንዲህ አለኝ፣ እግዚአብሔር መጥቶ እንዲፈጠረኝ እንደሚሉ አላቅም። እድሜ ልካቸውን ከየትኛውም የንክኪና የትኛውም ነገር ጸድተው ራሳቸውን በጫካ ውስጥ የሚያኖሩ ሰዎች እንኳን እንደነዚህ አሁን አሁን እየወጡ እንዳሉት ሰዎች በድፍረት እንደዚህ ያለ ነገር ሲናገሩ ሰምተን አናቅም። እውነት ግን እናንተ ታምናላችሁ በእንደዚህ ያለ ነገር? አሁን ፍቅር ሲዝም የሚለውን ታምናላችሁ? እቺ የምትለውን ታምናላችሁ? እውነት ለመናገር መዓትና የመሬት መንቀጥቀጡንም መብረቁንም ሁሉንም ነገር እግዚአብሔር ከኢትዮጵያ ሕዝብ ላይ ይያዝለት። እኔ እውነቴን ነው የምነግራችሁ። ግን እንደዚህ ያሉ ሰዎች እየወጡ ያልሆነ ዲስኩር ሲደሰኩሩ ግን እግዚአብሔር ሀይ የሚላቸው ሰው ያስፈልጋል እኔ ብዬ ነው የማስበው እንጂ አሁን እችን እሷ ስላለች ይሄ ነገር ይፈጠራል ወይም ደግሞ እንደዚህ ይሆናል ብዬ አይደለም ልናገርም አልፈልግም እንደዚህ አይነት ነገርን። ግን እንደው እኔ መጠየቅ የምፈልገው የትኛውን የጽድቅ ስራ ሰርተው ነው? የትኛውን ስራ ሰርተው ምን አይነት ድርጊት አድርገው ነው ከእግዚአብሔር ጋር እነሱ እግዚአብሔር ለሚነግረው አጥቶ ለእነዚህ አይነት ሰዎች እየመጣ የሚነግረው እንዲህ ያለን ነገር? ፈጣሪ ልቦና ይስጣቸው ለእነሱ። ግን እነሱ የሚሉት ነገር ኢትዮጵያ ምድር ላይ እንዳይሆን ደግሞ እግዚአብሔር ይጠብቅልን።
ከዚህ በላይ እንዴት ነው ልታስቀይመኝ የምትችለው ቶፊቅ?
እሺ ውጪ።
አልወጣም። ለምን ደግሞ ወጣው?
ውጪ በቃ።
አንዳንድ ጊዜ አንዳንድ ሰዎች የሚያረጉት ነገር ትንሽ መስመር ሲያልፍ ደስ አይልም። መስመር ሲያልፍ ደስ አይልም ማለት አንዳንድ ነገሮችን እንደ ባልና ሚስት፣ እንደ የልጆች እናትና አባት፣ ለልጆች አርአያ የሚሆኑ ወይም ደግሞ ለልጆቻቸው የሚያስተላልፉት ነገር ልክ አይደለም ብዬ የማስባቸው ነገሮች አሉና እስኪ እነዚህን ቪዲዮዎች ተመልከቱና እናንተ አስተያየታችሁን ስጡ።
Hello, it's me. I was wondering if after all these years
አሎ መስፍኔ፣ ሰላም ነህ መስፍኔ? እንዴት ነህ አቦ መስፍኔ? ሰላም ነህ? እንዴት
እንግዲህ እንዳያችሁት ነው። አሁን እነኚህ ልጆች ባልና ሚስት ናቸው። ሁለት ልጆች አላቸው። የሚሰሩት ስራ ሰውን እንኳን የሚነካ ባይሆን ለልጆቻቸው ለቤተሰቦቻቸው ግን አርአያ የሚሆኑበት አይነት ስራ ነው ብዬ አላስብም። እንደዚህ ያለ ድርጊት በውጭ ላይ ሲደረግ እያዩ ነው። እያንዳንዱ በነገራችን ላይ እያንዳንዱ የቲክቶክ ሰዎች እያደረጉት ያሉት ነገር በሙሉ ከውጭ የታየ ነው። ውጭ ላይ ቀድሞ የታየ በተለይ በ social media ው ላይ ቀደም ብለው የነበሩ ልጆች የሰሩትን ቪዲዮ ነው። ግን አንዳንድ ደግሞ ልንወስዳቸው የማይገቡ ብዬ የማስባቸው ቪዲዮዎች አሉ። አሁን እነዚህ ቪዲዮዎች ልጆቻቸው ሲያዩት ምንድን ነው የሚሉት? ስለ እውነት ሁለት ልጆች አላቸው እነኚህ ልጆች እና ምንድን ነው የሚሉት? እኔ የትኛውንም ነገር ስሩ፣ ምንም አይነት ነገር ስሩ፣ ግን እንደዚህ ያለ ነገር ለራሳችሁ አይጠቅማችሁም። ለራስ የማይጠቅም ነገር ደግሞ ነገ ልታፍሩበት የምትችሉት ነገር ባታደርጉትና ባይሆን ይመረጣልና እንደዚህ ያለን ነገር ከማድረግ መቆጠብ የተሻለ ነው ብዬ አስባለሁ። ሌላው በጣም የገረመኝ ይሄ ቪዲዮ ነው። ይሄ
ከዚህ ወደዚህ፣ ከዚህኛው ወደዚህኛው፣ ከዚህ ከዚህ ወደዚህ፣ ከዚህኛው ወደዚህኛው፣ እቺ ከዚህ ወደዚህ፣ ከዚህኛው ወደዚህኛው። የቀየርክ አምላክ ሆይ ሁላችንንም ቀይረን። Comment ላይ መቀየር የምትፈልጉ ሁላችንም አሜን እያልን እንጽፋለን።
ሙቺ እስቲ ዮኒ ማኛ ሰድቦች ሙቺ እና እኔ ቀብርሽን በደንብ እናስተናግድሽ። እካክ እስቲ ሙቺ please። ብዙ ብዙ ገመድ አለ፣ መታነቂያ bleach አለ፣ በረኪና አለ። የዘንድሮ በረኪና አይገባ አይረባም። ሌላ ነገር አምጡልኝ። Fluorescent አለ። ነይ አንቺ እካክ እስቲ ሲሞቱ እኔ ተሰደብኩ ብለው የሚሞት ሰው እኔ ዱቄታ። ይሄ ነው የሚያሳዝን። ሲሸጉሩ አያፍሩም፣ ሲበላቀጡ አያፍሩም። ከዛ እኔ ብትሞትስ እሷ ልጅ እንትን እንትን ንገሩኝ፣ እንትን ጠርሙስ በልተሽ ሞቺ እስቲ። አየህ አበሻ ሲያካብድ እኔ በቃ እሞታለሁ የሚል ሰው አይ ሞት እምቢ ነው። እመቤቴን እሞታለሁ ብሎ የሞተ ሰው ሰምቼም አይቼም አላውቅም። እሞታለሁ የሚሉ ሰዎች ሳቂታ ደስተኛ ምናምን።
ሌላው ሰሞኑን እንግዲህ በጣም በሚያስገርም ሁኔታ ይሄ ትዝታው የሚባል ሰው የሚያደርገው ነገር አሳጥቶታል እና እስኪ ከዛ ውስጥ የተወሰነ ነገር ላሰማችሁ።
እንደ ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የቀባው፣ እግዚአብሔር ያከበረው፣ እግዚአብሔር ሞገስ የሆነው የለም። ሆዳምነቱ ላ ነው። ከዚች ቤተክርስቲያን ጠግቦ ይሄ ጥጋብ ፈልቶበት አረብ ሀገር ሄዶ፣ አውሮፓ ሄዶ፣ ክፍለ ሀገር ሄዶ የድሃ ልጆችን መድፈሩ ሳያንስ ብልግናው ሲነቃበት ከዚህ ተነስቶ ደግሞ እዛኛው ሄዶ ኦ ጌታ በደሙ ሞቶልኛል፣ ካሳ ሰጥቶኛል፣ ኃጢአቴ የተወጋ ነው፣ የሚወጋ ይውጋህና ብሎ በማጭበርበር አይጸደቅም። በማጭበርበር ሶስት ሴት ደፍረህ ጌታ ይቅር ብሎሃል፣ ያለፈን አይቆጥርም፣ የደም ዋጋ ተከፍሎልሃል ምናምን እንደዚህ ብሎ ነገር የለም። ወንጀለኛ ወንጀለኛ። እና መቼም ዛሬ እኔ ወደዛ መሄድ ፈልጌ አይደለም፣ ግን ትዝታውን ቤተ ክርስቲያን እንዳከበረችው ማንንም ማንም አልከበረም። ኃጢአቱን ገበናውን ሸፍና ሸፍና ከዛሬ ነገ ጥበብ ይጠይቃል። ራሱን የቻለ system አለው። ራሱን የቻለ ኔትወርክ አለው። ራሱን የቻለ እውቀት አለው። ራሱን የቻለ training አለው። ይሄ መቃብር ቤት የኖረ፣ ይሄ ደጅ ሰላም የኖረ፣ ይሄ በብዙ ትትና ታሽቶ ያደገ ሰው እዛ አይሆንለትም፣ አይሆንለትም። አሁን በጋሻው ሲሰብክ ምናምን እያየሁት ነው። አሜን አስር አሜን አሜን። ይሄኛው ያናግርሃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚስጥር ያናግርሃል። አንድምታ ያመጣብሃል። ወንጌሉን እንድተነትን እድል ይሰጥሃል። ሊቃውንቱን ትጠቅሳለህ፣ ከብሉያት ትጠቅሳለህ፣ ከሐዲሳት ትጠቅሳለህ፣ ከሊቃውንት መጽሐፍ ትጠቅሳለህ። ይትባህሎችን ታመጣለህ፣ አባባሎችን ታመጣለህ፣ ተረቶችን ታመጣለህ፣ በምሳሌ አድርገህ ታስተምራለህ። እዚህኛው ጋር የለም። ተከፍቶልሃል። አሜን በል አሜን፣ አሜን በል አሜን በል ልጅ ዘጋረ አገኘው በል አገኘው፣ ወደ ኔና በል ወደ ኔና።
እንግዲህ ውድ ተመልካቾቼ እንደሰማችሁት ነው፣ እንዳያችሁት ነው። በዚህ ቪዲዮ ውስጥ በጣም በርካታ ነገሮች አግኝታችኋል፣ አይታችኋል ብዬ አስባለሁ። ክፉም ደግም በጣም በርካታ ነገር ነው የምንመለከተው። በየቀኑ በየጊዜው የምናየው ነገር በጣም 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 ሰላም የሌለው ነገር ነው እና በየትኛውም ቦታ ላይ ነገርን የሚቆሰቁስ ሰው አይጠፋም። በየትኛውም ቦታ ላይ ጥሩ ነገር የሚሰራ ሰው አይጠፋም። በየትኛውም አካባቢ በየትኛውም ቦታ ላይ ተንኮለኛ ሰው እንዳለ ሁሉ በጣም መልካም የሆኑ ሰዎች አሉና እንግዲህ እንዳያችሁት በዚህ ቪዲዮ ውስጥ መልካምም ጥሩም መጥፎም የሚባል ነገር አይታችሁበታል ብዬ አስባለሁ። ከመልካሙም ከጥሩም እኛ የራሳችንን ሕይወት ለማስተካከል የሚጠቅመንን ነገር መውሰድ መቻል አለብን ብዬ ነው የማስበው። ግን ብዙ ጊዜ የእኛ የሰዎች ሁኔታ አሁን እየተለካ ያለው በ social media follower እና በ social media like ሆኗል ማለት ነው። Credit መስጠት ያለብንን ሰው እንኳን credit ከመስጠት መሳደብ ወይም ደግሞ መጥፎ ነገር መናገር በአሁን ሰዓት በጣም ጎልቶ የሚያወጣን ጉዳይ ስለሆነ ሰው እያተኮረ ያለው ጥሩ ነገር ከመናገር፣ ጥሩ ነገር ከማድረግ ይልቅ መጥፎ ነገር መናገርና መጥፎ ነገር ማድረግ ወይም ደግሞ ሰውን መሳደብ ትልቅ ነገር አድርገን እየወሰድነው ነው። ወደዳችሁም ጠላችሁም፣ አመናችሁበትም አላመናችሁበትም ግን መጥፎ ነገር ከመስራትና ታዋቂ ከመሆን ጥሩ ነገር አድርጎ አለመታወቅ ይሻላል። ባትታወቁ ይሻላል። እውነት ለመናገር ማለት ነው። አንዳንዴ እውነት የሆነን ነገር ራሱ በስድብ ለመሸፈን መሞከር ከባድ ነው። አንዳንዴ ከምናገኘው like እና ከምናገኘው follower ወይም ደግሞ ከዛ ከ social media ላይ ከምናገኘው ጥቅም ይልቅ የሰውን ሕይወትና ሰውን ብናስቀድም፣ ሰውን እንደ ሰው ብናስቀድም መልካም ነው ብዬ አስባለሁ። በአጠቃላይ ማለት ነው። በጣም ብዙ ነገር፣ ብዙ ጊዜ በጣም ብዙ ነገር ሲባል ትሰማላችሁ። ሴቱም ወንዱም፣ ሴቱም ከወንዱ ያልተናነሰ የብልግናን ቃላት ሲጠቀም ታያላችሁ። ስድቡንም ምኑንም ሴቶቻችን ከወንዶቹ እኩል ወይም ከወንዶቹ በላይ በሚባል ደረጃ እርስ በርሳቸው ሲሰዳደቡ ትሰማላችሁ። ሌሎች ሰዎችን ሲሰድቡ ትሰማላችሁ። በጣም በርካታ ነገር ነው የምትሰሙት። ግን ያ ብዙ ጊዜ የሚጠቅም ነገር አይደለም ብዬ ነው የማስበው። መሳደብ፣ አንድ ሰው ሲሳደብ ራሱን እንደሰደበ ነው የሚቆጠረው። ምክንያቱም እሱ መሳደብን እርሱ ካልጀመረ ወይም መሳደብን እሱ ሲጀምረው ከዛ በኩል የሚመለሰውም ስድብ እንደሆነ እናውቀዋለን። ስለዚህ ስድብ ማንንም አስከብሮ አያውቅም። ለማንም ጥሩ ነገር አድርጎ አያውቅም። ለማንም ትርፍ አትርፎ አያውቅም። መልካም ነገር ብትሰሩ ባታተርፉ እንኳን at least የህሊና እረፍት ይኖራችኋልና ለሁላችሁም ብቻ መጥፎ ነገር ከምትናገሩበት አንደበት ጥሩ ነገር የምትናገሩበትን አንደበት እግዚአብሔር እንዲሰጣችሁ እየተመኘውላችሁ፣ እንደዚሁም ደግሞ አንዳንዴ ድርጊቶች ሲደረጉ የሆነ ነገር ሲሆን ያ ነገር እንዴት ሊሆን ቻለ ብለን ብንመረምርና መጥፎ ነገር ከመናገር ብንታቀብ መልካም ነው። ምክንያቱም እኛም ሰው ስለሆንን፣ እኛም ስጋ ለባሽ ስለሆንን፣ እኛ እዛ ሰው ላይ ስንፈርድ ነገ እኛ ላይ እንደሚፈረድም ብናስብበት መልካም ነው ብዬ አስባለሁ። ምክንያቱም እኛም ፍጹም ስላልሆንን ማለት ነው። የትኛውም ሰው፣ ማንኛውም ስጋ ለባሽ ፍጹም ሆኖ ስለማያውቅ ትናንትና ያልተሳሳተ ሰው ዛሬ ይሳሳታል። ዛሬ ያልተሳሳተው ነገ ይሳሳታል። ነገ ያልተሳሳተው ከነገ ወዲያ ይሳሳታል። የተሳሳተው ተምሮ ጥሩ ይሆናል። ስለዚህ የትኛውም ስህተት በሰው ልጅ ላይ happen ሲያደርግ ወይም ሲፈጠር እኛ ተነስተን ያንን ሰው ጀጅ እያደረግን መጥፎ ቃላቶችን እያወጣን ከመናገር ብንታቀብ መልካም ነው ብዬ አስባለሁ። ቪዲዮን እንደተመለከታችሁት ነው። ቪዲዮን ከወደዳችሁት like እንድታደርጉት፣ እንደዚሁም ቻናሉን subscribe ያላደረጋችሁ ደግሞ ቻናሉን subscribe በማድረግ የአዳም ቲዩብ ቤተሰብ ሁኑ። ወደፊት አብረን እየተማማርን አብረን ጥሩ ጊዜ እንድናሳልፍ ወደዚህ ቤት እንድትመጡ በትህትና እንጠይቃለን። እንግዲህ በሚቀጥለው የምንማርባቸውን የሚያስተምሩ ቪዲዮዎችን ይዤ መጥቼ አብረን ቆይታ እናደርጋለን። እንደተለመደው ሀሳብ አስተያየታችሁ አይለየኝ እያልኩኝ በሚቀጥለው እስከማገኛችሁ ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት አይለያችሁ እያልኩኝ እኔ ለዛሬ በዚህ ልለያችሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ።